በኮቪድ ወረርሽኝ፣ በድርቅና በጦርነት እየተፈተነች ያለችው ዓለም አሁን ደግሞ የዝንጀሮ ፈንጣጣ ወይም monkeypox ሌላ ስጋት ሆኖባታል። የዝንጀሮ ፈንጣጣ ከ50 ዓመታት በኋላ ከአፍሪካ ውጭ የተከሰተ ወረርሽኝ ነው ተብሏል። ለመጀመሪያ ጊዜ ወረርሽኙ በዩናይትድ ኪንግደም መገኘቱ የተገለጸ ሲሆን ከዚያ በኋላ በርካታ የአውሮፓ ሀገራት በቫይረሱ የተያዙ ሰዎች መገኘታቸውን አረጋግጠዋል። እስካሁን ቫይረሱ ከተገኘባቸው ሀገራት መካከል ስፔን፣ ፖርቹጋል፣ ጀርመን፣ ቤልጅየም፣ ፈረንሳይ፣ ኔዘርላንድስ፣ ጣሊያን፣ ኦስትሪያ፣ ስዊዘርላንድ፣ ስዊድን፣ ካናዳ፣ አሜሪካና አውስትራሊያ ይገኙበታል። እሁድ ዕለት የዓለም ጤና ድርጅት እንዳስታወቀው በዓለም አቀፍ ደረጃ 92 ሰዎች መያዛቸው የተረጋገጠ ሲሆን 28 ሰዎች በቫይረሱ ተጠርጥረዋል። የተለያዩ ሀገራትም በቫይረሱ የተያዙ ሰዎች መገኘታቸውን እያሳወቁ ነው። አንዳንድ ሀገራትም በበሽታው ከተያዘ ሰው ጋር ንክኪ ያላቸው ሰዎች ራሳቸውን ለ3 ሳምንታት እንዲያገሉ መክረዋል። ከእነዚህ ሀገራት መካከል ቤልጅየምና ዩኬ ይጠቀሳሉ። የጤና ባለስልጣናት ቫይረሱ በቀላሉ የመሰራጨት እድሉ ዝቅተኛ ነው ያሉ ሲሆን የበሽታው ምልክቶችም የከፉ እንዳልሆኑ እየገለጹ ነው። ይሁን እንጂ ቫይረሱን በተመለከተ እየወጡ ያሉ መረጃዎች ግርታን ፈጥረዋል። ከሚነሱ ጥያቄዎች ውስጥ የተወሰኑትን በማንሳት ቢቢሲ አማርኛ ሰፋ ያለ ማብራሪያ ሰጥቶባቸዋል። እኛም ለእናንተ ለአድማጮቻችን በሚመች መልኩ አዘጋጅተነዋል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ቻናላችንን subscribe በማድረግ ቤተሰባችን ይሁኑ። የዝንጀሮ ፈንጣጣ ከሰው ወደ ሰው በቀላሉ አይተላለፍም። አሁን ላይ በቫይረሱ የተያዙ በርካታ ሰዎች መገኘታቸው በምን ምክንያት እንደሆነ እስካሁን አልታወቀም። ይሁን እንጂ ቫይረሱ በዚህ ወቅት ለመከሰቱ ሶስት መላምቶች ተሰጥተዋል። አንደኛው ቫይረሱ የተለየ ዝርያ ነው የሚል ነው። ተመራማሪዎች የዝንጀሮ ፈንጣጣ በቀላሉ እንዲተላለፍ የሚያስችል የመለወጥ ሂደት እንዳለው ዝርያውን እያጠኑ ነው። ነገር ግን እስካሁን ቫይረሱ ራሱን ለውጦ ስለመሆኑ የሚያሳይ መረጃ አልተገኘም። ሌላኛው ደካማ ተፈጥሯዊ የሰውነት በሽታን የመከላከል አቅም ሊሆን እንደሚችል ተገምቷል። በመላው ዓለም የ smallpox ን ወይም ፈንጣጣ በሽታ ለማጥፋት smallpox ክትባት ጥቅም ላይ ውሏል። ክትባቱ የዝንጀሮ ፈንጣጣንም ወይም monkeypox ን ይከላከላል። ነገር ግን በወቅቱ ከ50 ዓመት በታች ያለ ሰው በሽታው አጋጥሞታል። ስለዚህ አሁን እኛ ይበልጥ ተጋላጭ ነን ማለት ነው ሲሉ የሚጠይቁም አሉ። የመጨረሻውና ሶስተኛው መላምት ቫይረሱ በአጋጣሚ ወይም በእድል የተከሰተ ሊሆን ይችላል የሚል ነው። የዝንጀሮ ፈንጣጣ ከሌሎች የተወሰኑ ተላላፊ በሽታዎች ጋር ሲነጻጸር በቀላሉ የሚተላለፍ አይደለም። በአብዛኛው በሽታው የሚተላለፈው በበሽታው ከተያዘ ሰው ጋር ለረዘመ ጊዜ አካላዊ ንክኪ ሲኖር ነው። በዋናነት ከሰው ወደ ሰው የሚተላለፈው በሳልና በንጥሻ እንዲሁም ሰውነት ላይ በሚወጣ ሽፍታ አማካይነት ነው። ቫይረሱ በአይን፣ በአፍንጫ ወይም በአፍ አሊያም ቆዳ የተሰነጠቀ ከሆነ በዚያ ሊገባ ይችላል። በበሽታው የተያዘ ሰው የተጠቀመባቸውን አልባሳት መጋራት ለበሽታው ያጋልጣል። በበሽታው የተያዘ ሰው በቫይረሱ ስለመያዙ ወዲያው ላያውቅ ይችላል። ምክንያቱም ምልክቶቹ ለመታየት 1 ወይም 2 ሳምንት ሊወስድ ይችላል። በተለያየ ጊዜ ወረርሽኙ በሚከሰትበት በምዕራብና ማዕከላዊ አፍሪካ በአብዛኛው በሽታው የሚዛመተው በአይጦች አማካይነት ነው። ቫይረሱም በእንስሳቱ ንክሻ፣ በደንብ ያልበሰለ በቫይረሱ የተያዘ የእንስሳ ስጋ በመመገብም ይተላለፋል። በበሽታ የተያዘ ሰው የተገኘባት የመጀመሪያዋ ሀገር ዩናይትድ ኪንግደም በቫይረሱ ከተያዙ ሰዎች መካከል የተመሳሳይ ጾታ አፍቃሪዎች ይገኙበታል። ይህም ቫይረሱ በግብረ ስጋ ግንኙነት ይተላለፍ ይሆን የሚል ጥያቄን አጭሯል። የዓለም ጤና ድርጅት ባለሙያዎች እንደሚሉት የዝንጀሮ ፈንጣጣ የአባላዘር በሽታ አይደለም። ይሁን እንጂ በግብረ ስጋ ግንኙነት ወቅት በሚኖር አካላዊ ቅርበትና ንክኪ ጉንፋን ሊይዘን እንደሚችለው ሁሉ የዝንጀሮ ፈንጣጣም ሊተላለፍ ይችላል። ይህ ማለት ግን የዝንጀሮ ፈንጣጣ በግብረ ስጋ ግንኙነት ይተላለፋል ማለት እንዳልሆነ የድርጅቱ ባለሙያ ኤንዲ ሴል አስረድተዋል። ኤንዲ እንደሚሉት የአባለዘር በሽታዎች በግብረ ስጋ ግንኙነት የሚተላለፉ ሲሆን የዝንጀሮ ፈንጣጣን ለማስተላለፍ ግን የግድ የግብረ ስጋ ግንኙነት ማድረግ አይጠበቅም። አካላዊ ንክኪ በቂ ነው። በዩናይትድ ኪንግደም ቫይረሱ ከተገኘባቸው ሰዎች መካከል የተመሳሳይ ጾታ አፍቃሪያን ይገኙበታል። ይህም የዩናይትድ ኪንግደም ጤና ደህንነት ተቋምን ከወንድ ጋር የግብረ ስጋ ግንኙነት የሚያደርጉ ወንዶች በሰውነታቸው ላይ ስለሚያጋጥማቸው ያልተለመደ ሽፍታ ወይም ቁስለት ልብ እንዲሉ እንዲያሳስብ ምክንያት ሆኗል። የዓለም ጤና ድርጅት ባለሙያው ኤንዲ ሴል እንደሚሉት ቀደም ብሎም እነዚህ የማህበረሰብ ክፍሎች በግብረ ስጋ ግንኙነት ከሚተላለፉ በሽታዎች ጋር በተያያዘ የጤና ምርመራ የማድረግ ልምድ አላቸው። በመሆኑም እነዚህ ተመሳሳይ ጾታ አፍቃሪ ወንዶች በሰውነታቸው ላይ ያልተለመደ የበሽታ ምልክት ሲያዩ ቶሎ ወደ ሕክምና ተቋም መሄዳቸው በቫይረሱ ከተያዙ ሰዎች መካከል አብዛኛዎቹ እነርሱ ለመሆናቸው አንዱ ምክንያት ሊሆን እንደሚችል ተናግረዋል። የዓለም ጤና ድርጅት በበሽታው ዙሪያ ባካሄደው ጉባኤ አንድ ግለሰብ ዓለም ለበሽታው የሚሰጠው ምላሽ መገለል ሊያስከትል እንደሚችል ስጋቱን ገልጿል። በድርጅቱ የኤችአይቪ፣ ሄፓታይተስና የአባለዘር በሽታዎች አማካሪ የሆኑት ኤንዲ ሴል አንዳንድ መገናኛ ብዙኃን ጥሩ መረጃ እየሰጡ ቢሆንም አንዳንድ ጊዜ ግን እንዲህ አይነት ክስተት ሲያጋጥም የተሳሳቱ መረጃዎች መገለልና መድሎን ያስከትላሉ ብለዋል።
ይህ ሊያጋጥም የሚችለው ወንድ ተመሳሳይ ጾታ አፍቃሪያን ላይ ብቻ ሳይሆን ምናልባት በሚሰሩ ዘገባዎች ላይ የጥቁሮችን ቆዳ የሚያሳዩ ምስሎችን ብቻ መጠቀም የአፍሪካ በሽታ ተደርጎ እንዲታሰብ ሊደረግ ይችላል ሲሉም ምሳሌ ሰጥተዋል። በመሆኑም ድርጅቱ ከዚህ በፊት ከኤችአይቪ ጋር በተያያዘ አጋጥሞ ከነበረው መገለልና መድሎን የመዋጋት የዘመናት ልምድ ትምህርት መውሰድ እንደሚፈልግ ኤንዲ አክለዋል። አማካሪው አክለውም ከዝንጀሮ ፈንጣጣ ጋር በተያያዘ ማህበረሰቦች ትክክለኛ መረጃዎችን እየተለዋወጡ መሆናቸውን ማረጋገጥ እንደሚያስፈልግ አሳስበዋል። የዓለም ጤና ድርጅት ባለሙያዎች በሚቀጥሉት ሳምንታት ውስጥ በዝንጀሮ ፈንጣጣ የተያዙ ሌሎች ሰዎች ሊገኙ ስለሚችሉ ሀገራት መዘጋጀት እንዳለባቸው አሳስበዋል። ይህ ማለት ግን ስርጭቱ አስከፊ የሆነ ነው ማለት አይደለም፣ ወይም ደግሞ በሽታው ከቁጥጥር ውጭ ሆኗል ማለት አይደለም ብለዋል። የጤና ባለስልጣናቱ የበሽታውን ስርጭት መቆጣጠር እንደሚቻል እምነት አላቸው። ምክንያቱም ምንም እንኳ የታየው ወረርሽኝ ያልተለመደ ቢሆንም ልክ እንደ ኮቪድ-19 ወረርሽኝ በቀላሉ ከሰው ወደ ሰው አይተላለፍም። የዝንጀሮ ፈንጣጣ ከሰው ወደ ሰው ለመተላለፍ የቅርብ ንክኪ ሊኖር ይገባል። ብዙ ጊዜ የሚተላለፈው በቆዳ ንክኪ ነው። ከዚህ ባሻገር እንደ ኮቪድ በቫይረሱ የተያዙ ሰዎች ምልክት ላይኖራቸው አይችልም። በዝንጀሮ ፈንጣጣ የተያዙ ሰዎች ህመም ይሰማቸዋል፣ በሰውነታቸው ላይም ሽፍታ ያያሉ። የዝንጀሮ ፈንጣጣን ለመቆጣጠርና ለማከም የሚውሉ መድኃኒቶችና ክትባቶች አሉ። ከሞንኪፖክስ ጋር ተመሳሳይ ዝርያ ላለውና ከዚህ ቀደም ተከስቶ ለነበረው ስሞልፖክስ ቫይረስ የተሰራ ክትባት 85% በሽታውን የመከላከል አቅም አለው። ሌላኛው ኮቪድ-19 አይደለም፣ ከኮቪድ ወረርሽኝ ጋር የሚያመሳስላቸው የህብረተሰብ ትኩረት በመሳባቸው ነው ብለዋል ባለሙያዎቹ። ቢሆንም ግን ባለፉት 50 ዓመታት ውስጥ ከአፍሪካ ውጪ በስፋት የተከሰተ ወረርሽኝ ነው። ዘግየት ብሎ በወጣ ሌላ መረጃ ደግሞ የዝንጀሮ ፈንጣጣ ባልተለመደባቸው ከአፍሪካ ውጪ ባሉ ሀገራት የቫይረሱን ስርጭት መቆጣጠር እንደሚቻል የዓለም ጤና ድርጅት አስታውቋል። እስካሁን ድረስ በአውሮፓ፣ በአሜሪካና አውስትራሊያ ትኩሳትና በሰውነት ላይ ሽፍታ የታየባቸው ከ100 በላይ ሰዎች በቫይረሱ መያዛቸው ተረጋግጧል። ይሁን እንጂ ቁጥሩ ከዚህም ሊጨምር እንደሚችል ይጠበቃል። ነገር ግን ባለሙያዎች ሰፊ ሕዝብ ለዚህ በሽታ የመጋለጥ እድሉ ዝቅተኛ ነው ብለዋል። ቫይረሱ በመካከለኛውና ምዕራብ አፍሪካ ገጠራማ አካባቢዎች የተለመደ ነው። በዓለም ጤና ድርጅት የሚከሰቱ አዳዲስ በሽታዎች መሪ ማሪያ ቫን ኬርክሆቭ ቫይረሱን መቆጣጠር የሚቻልበት ሁኔታ እንዳለ ለጋዜጠኞች ተናግረዋል። ከሰው ወደ ሰው እንዳይተላለፍ ማቆም እንፈልጋለን ያሉት መሪዋ በቅርቡ በሽታው የተገኘባቸው አውሮፓና ሰሜን አሜሪካን ጠቅሰው በሽታው ወረርሽኝ ባልሆነባቸው ሀገራት ይህን ማድረግ እንችላለን ብለዋል። ቫይረሱ እስካሁን ከአፍሪካ ውጪ በ16 ሀገራት ተገኝቷል። ምንም እንኳ ይህ በ50 ዓመታት ውስጥ ከአፍሪካ ውጪ በስፋት የተከሰተ በሽታ ቢሆንም የዘንድሮ ፈንጣጣ ከሰው ወደ ሰው በቀላሉ እንደማይተላለፍ እንዲሁም ሕክምናውን ቢሆን ከኮሮና ቫይረስ ጋር እንደማይወዳደር ባለሙያዎች ተናግረዋል። ቫይረሱ የሚተላለፈው በሽታው ካለበት ሰው ጋር በሚኖረው የቆዳ ንክኪ ነው። አብዛኛው በቫይረሱ የተያዙ ሰዎችም ቀለል ያለ ህመም ነው ያጋጠማቸው ብለዋል ቫን ካርክሆቭ። ሌላ የዓለም ጤና ድርጅት ባለስልጣንም አሁን የተከሰተውን ወረርሽኝ መንስኤ በተመለከተ ቀደም ብለው ሲሰራጩ የነበሩ መላምቶችን ተከትሎ በሰጡት ምላሽ ሞንኪፖክስ ልውጥ ቫይረስ መሆኑን የሚያሳይ ምንም መረጃ አለመኖሩን ገልጸዋል። በዓለም ጤና ድርጅት የስሞልፖክስ ኃላፊ ሮሳመንድ የቫይረሱ ዝርያ ራሱን የመለወጥ ባህሪ የለውም፣ ይልቁንስ ዝርያዎቹ ባሉበት የመቆየት ባህሪ ነው ያላቸው ብለዋል። ይህ በእንዲህ እንዳለ የአውሮፓ ህብረት ከፍተኛ ባለስልጣናትን የተወሰኑ የህብረተሰብ ክፍሎች ከሌሎች በበለጠ ለአደጋው ተጋላጭ ሊሆኑ እንደሚችሉ አስጠንቅቀዋል። የአውሮፓ በሽታ መከላከልና መቆጣጠሪያ ማዕከል ዳይሬክተር ዶክተር አንድሪያ አሞን እንዳሉት በሰፊው ህዝብ ዘንድ በሽታው የመተላለፍ እድሉ አነስተኛ ነው። ይሁን እንጂ በበሽታው ከተያዘ ሰው ጋር የቅርብ ንክኪ ያላቸው ሰዎች፣ ለምሳሌ ከተለያዩ ሰዎች ጋር የግብረ ስጋ ግንኙነት የሚፈጽሙ ሰዎች ለበሽታው የመጋለጥ እድላቸው ሰፊ ነው። የዝንጀሮ ፈንጣጣ ቀደም ብሎ በግብረ ስጋ ግንኙነት የሚተላለፍ በሽታ ለመሆኑ የተገለጸ ቢሆንም በግብረ ስጋ ግንኙነት ወቅት በሚኖር ቀጥተኛ ንክኪ ሊተላለፍ ይችላል። ዶክተር አሞን አክለውም የዝንጀሮ ፈንጣጣን ለመከላከልም ውጤታማ ነው የተባለውን ስሞልፖክስ ክትባት እንዳላቸው ሀገራት ማረጋገጥ እንዳለባቸው መክረዋል። 55 በቫይረሱ የተያዙ ሰዎች በተገኙባት ዩናይትድ ኪንግደም ባለስልጣናት በበሽታው ከተያዘ ሰው ጋር ንክኪ ያላቸው ሰዎች ራሳቸውን ለ21 ቀናት እንዲያገሉ መክረዋል። አንድ ሰው በበሽታው ከተያዘ ሰው ጋር የግብረ ስጋ ግንኙነት ፈጽሞ ከሆነ፣ አንሶላና ሌሎች አልባሳትን ተጋርቶ ከሆነ፣ አሊያም የበሽታ መከላከያ የሕክምና ቁሳቁሶችን በጋራ ተጠቅሞ ከሆነ ለበሽታው ተጋልጦ ሊሆን እንደሚችል ይታሰባል። ከፍተኛ የሰውነት ሙቀት፣ ማሳከክ፣ በኋላ ላይ ውሃ የሚቋጥር እብጠት የሚያስከትል ሽፍታ የበሽታው ምልክቶች ሲሆኑ እነዚህ ብዙውን ጊዜ ቀለል ያሉ ናቸው። አብዛኛው ሰውም ከ2 እስከ 4 ሳምንታት ባሉት ጊዜ ውስጥ ከበሽታው ያገግማሉ።